ነው። የወሎ ህዝብ እያለቁ ነው በረሃብ፣ በውሃ ጥም፣ ልብስ የሚቀይሩት እንኳን የላቸውም። እባካችሁ ሁላችሁም ማለት ነው በያለንበት ሀገር group ከፍተን አንድ ላይ ማለት ነው ካርድ ያለን ካርድ፣ ብር የምንችል ብር እያዋጣን ማለት ነው። ካርድ እናዋጣና እንሸጠዋለን በያለንበት ማለት ነው። እናሰባስብ። ለምሳሌ ወረገጠር የሚሰሩ ልጆች ሊኖሩ ይችላሉ፣ ከከተማው ሊኖሩ ይችላሉ። ስለዚህ የገጠሮቹ በካርድ፣ የከተማዎቹ ደግሞ ካርዱን በመግዛት እየተባበርን ሁላችንም ለወሎ ሕዝብ እንድረስላቸው። ለወገን ደራሽ ወገን ነው ማለት ነው። ስለዚህ ውዶቼ የእውነት የወገን ስቃይ የወገን እንባ በጣም ያማል፣ በጣም ያሳዝናል። ወገኖቻችን እያለቁ ነው። አገራችን እየወደመች ነው። ወደ የት ነው ግን የምንሄደው? የት ሄደን ነውስ የምንጮኸው ማለት ነው? በጣም ያማል። ብዙዎቻችን አብይ የት ሄዶ ነው? አብይ ለምን ዝም አለ? ለምን ዝምታውን መረጠ? እየተባለ ነው። እስካሁን ግን ምንም ነገር ያገኘነው ነገር የለም፣ መፍትሄም የለም። ባለፈው ከ2 ሳምንት በፊት ነው እንደዛ ይመስለኛል የፖሊስ መኪናዎች፣ አዲስ መኪናዎች እነሱም አስፋልት ለአስፋልት እያስጎበኘ አይተናል። ቪዲዮ እየተቀረጹ ማለት ነው። ወታደሮችም አብረው ማለት ነው። ያን ለኛ ምንም ትርጉም የለውም። ተሰበሰበ አልተሰበሰበ ለኛ ያን የሚጠቅም ነገር አይደለም። ወገኖቻችን በመጀመሪያ ሲጠበቁልን ነው። የወገኖቻችን ደህንነት ሲጠበቅ ነው። ወገኖቻችን በየስርቻው በየዱሩ የጅብ መጫወቻ የቀበሮ መጫወቻ እየሆኑ ያን የኛ ቆርቆሮ መኪና ምናምን ምንም አይሰራልንም ማለት ነው። ስለዚህ ቅድሚያ ለወገን ነው፣ ቅድሚያ ለሕዝብ ነው። ዶክተር አብይ፣ እኔ ለዶክተር አብይ የምለው ማለት ነው፣ ዶክተር አብይ ህዝብ ነው የመረጠህ። አንተ ለህዝብ ተለው ካልደረስክ ምንድነው ትርጉሙ? ህዝብ ሲኖር እኮ ነው አንተም የምትመራ ማለት ነው። ህዝብ ከሌለ አንተም አትመራ፣ አንተም አትኖርም ማለት ነው። ቅድሚያ ወደኋላ ያሉት ካልተጠበቁ፣ ወደኋላ ያሉት ካልተንከባከብካቸው 4 ኪሎ የሚመጡበት ምንም አያቅታቸውም ማለት ነው። አዲስ አበባ ገቡ ማለት አንተም አብሮ አለቀለህ ማለት ነው። የት ነው የምሸሸው? በነገራችን ላይ አንተ መሸሻ ሊኖርህ ይችላል ማለት ነው። ማርም ሲበዛ ይመራል ማለት ነው። ተውት ተውት ተውት። ዶክተር አብይ ምን ያደርግ? ዶክተር አብይ ምን ያደርግ እንዴ? ለምን አያደርግም? እሱ ለደቂቃ 5 ደቂቃ ነው የሚበቃው ማለት ነው። 1 ደቂቃ ማለት ነው። እሱ መብት አስከብሩ ካለ ማንም ይሁን ማንም ምንም የሚያሸንፈውም የለም፣ ማንም የሚያቀተው ነገር የለም ማለት ነው። በአንዴ ሊደመሰሱ ይችላሉ። ሁለተኛ ነገር ደግሞ የማስተላልፈው የትግራይ ህዝብ፣ የትግራይ እንትን ስልጣን ጠሚዎች፣ የአማራ ስልጣን ጠሚዎች፣ ወንበር ናፋቂዎች፣ የኦሮሞ ወንበር ናፋቂዎች፣ ሁላችሁም ባለስልጣናቶች ከታች ያሉትን ገበሬዎቹ እባካቸው አታስጨፍጭፉብን። እንዴ ገበሬዎቹ ምን ያደርጉ? እናንተ የራሳችሁ ጉዳይ። ብሔር ብሔር ለብሔር ታባላላችሁ። አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ እያላችሁ ማለት ነው። እኛ አንድ ነን፣ ግን ሰው እየመሰለው ነው። መሆን የለበትም። የእውነት ያማል። ገበሬዎቹ ምን አደረጉ? ምን ያድርጓችሁ? የእናንተ ወንበር ማለት ነው። የእናንተ ወንበር በአፍንጫ ይወጣል። በጣም ያማል። እንደ ድሯችን ተስማምተን ብንኖር ምን አለ? ድሮ ምን ሆነ? አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ ተባብለን እናውቃለን? አናውቅም። ሁሉም ተዋልዶ ተዛምዶ ነው እየኖረ ያለ ማለት ነው። አሁን ግን ዶክተር አብይ ከተሾመ ጀምሮ ምንድን ነው የምናየው? ደም መፍሰስ፣ ቤት መቃጠል፣ ንብረት መውደም፣ ሌላ ምንም ያየነው ነገር የለም ማለት ነው። ትሻለ ትብስን ሰድጄ ትሻለን ሰድጄ ትብስን አመጣው እንደሚባለው ነገር ማለት ነው። ምንም ያየነው ነገር የለም በአንተ ጊዜ ማለት ነው። ዶክተር አብይ ማለት ነው። በዶክተር አብይ ጊዜ ስቃይ፣ ሰቆቃ፣ ደም መፋሰስ፣ ሰው በቁሙ በእሳት እየተቃጠለ እየተለበለበ፣ እናት ነፍሰ ጡር በቁሟ እየታረደች፣ ምን አይነት ዘመን ነው የመጣ? ምን አይነት ዘመን ነው የደረስነው? ምን ጉድ ነው እየታየ ያለው? እሺ ለማን ነው የምንጮኸው? የመንግስት ያለ የመንግስት ያለ የመንግስት መንግስት ሲጀመር ኢትዮጵያ ውስጥ የለም ማለት ነው። 100% የለም፣ አናቅም። መንግስት ለዚህ ያልሆነ በአፍንጫ ይወጣ ማለት ነው። ለህዝብ ያልሆነ የወሎ ህዝብ ለጅብራት በክረምት በሐምሌ በነሐሴ ምን ብዬ ጎርፍ በበላያቸው እየሄደ ማለት ነው። በዚህ ጊዜ ያልደረስክላቸው ታዲያ መቼ ልትደርስ? ካለቁ በኋላ ማለቅም አልቀዋል። ምን ሰው አለ እንዴ?
በጣም በዛ። ከነገ ዛሬ ይሻላል ሲባል ከነገ ዛሬ እየባሰ ነው የመጣ ሁሉም ነገር ማለት ነው። እየባሰ እየባሰ ለምን እንደዚህ ሆነ? ምን አደረጉ ገበሬዎቹ? ምን አደረጉ ህፃናቶቹ? ምን አደረጉ ነፍሰ ጡሮቹ? ምን አደረጉ አዛውንቶቹ? ቢያገኙ ቢያጡ ከሞቀ ቤታቸው ምን አለ አርፈው ቢቀመጡ? ይህን ያክል ምን ኃጢአት ሰሩ? ህዝብ እንደ ቡና የሚቆላ ለምንድን ነው? የእውነት ያማል። እባካችሁ ባለስልጣኖች፣ እባካችሁ ወንበር ናፋቂዎች፣ አሁንም በድጋሚ የምለው ለወንበር ናፋቂዎች ነው። እኔ ኦሮሞ፣ ትግሬ፣ አማራ ምናምን 85 ብሔር ብሔረሰብ አልጠራም። ሁላችንም አንድ ነን። ማንም ማንም ሰው በመሆኑ ማንም እንዲጎዳና ማንም እንዲገደል አልፈልግም። የወገን እንባ የእኛም እንባችን ነው። የእነሱ ደም ሲፈስ የእኛም ደም እንደፈሰሰ ነው የምንቆጥረው። ግዴታ እያንዳንዳችን ቤት መንኳኳት የለበትም። ጓደኞቻችን እያለቀሱ ነው ያሉ። ወገኖቻቸው ስንት ጊዜ ነው ከጠፉባቸው። ይሞቱ ይዳኑ ምንም የሚያውቁት ነገር የለም። በስደት ላይ ሆነው ማለት ነው። ለምን እሺ፣ እኛ በስደት ላይ ያለ ነው ምን ሀገር አለን? እሺ፣ ወር ሀገር መግባት ፈለግን። እንዴት ነው ወር ሀገር የምንገባው? ምን ሀገር አለን? ሀገር ያሉት ሰላም ሳይሆኑ እንዴት ነው እኛ ወር ሀገር የምንገባው? የእውነት ያማን ያሳዝናል። እኔ እንጃ የሚታየው እኔ እንጃ ብቻ ፈጣሪ። እናንተ ባለስልጣኖች እንኳን ተውት። እናንተ ዝም ብላችሁ ከዛ ወንበራችሁን ይዛችሁ እንቅልፋችሁን አንቀላፉ፣ ብሉ፣ ጠጡ፣ ከርሳችሁ ሙሉ ማለት ነው። ህዝብ ገበሬው እየተፈናቀለ ገበሬው እየተገደለ እናንተ ከርሳችሁ ሙሉ ብቻ የእናንተ ከርስ አይጉደል ማለት ነው። ቆይ እኔ ግን ምን አይነት ጭንቅላት ነው ያላችሁ? ምን አይነት አይምሮ ነው ያላችሁ? ህዝብ እንደዛ እየተሰቃየ እናንተ ወንበር ላይ ተቀምጣችሁ ስለ ፖለቲካ ታወራላችሁ፣ ስለ ወደፊት፣ ስለ እድገት። የእናንተ እድገት በአፍንጫ ይወጣ። ህዝብ ከሌለ፣ ሰው ከሌለ እድገት ለእኛ ምንም አይሰራም። ቅድሚያ ለህዝብህ ዶክተር አብይ ማለት ነው። ቅድሚያ ለህዝብ ስጥ። እኔ ሌላ ምንም ነገር አልልህም። አንተ ገና ስትሾም ማለት ነው ሁላችንም እናስታውሳለን። ስትሾም ስለ እናትህ ምንድን ነው ስትል የነበረ? እናቴ እያልክ ስንት ነገር ነው ስታወራ የነበረ ማለት ነው። የሁሉም እናት እንደዛ ነው። ሁሉም ገብገብግብ ነው የሚል፣ ሁሉም ይቃጠላል። አምስት ጣት አለህ። ከአምስቱ ጣት አንዱን ጣት ቆርጠህ ትጥለዋለህ? አትጥለውም። ከአንተ ልጆች ቢደርሱብህ፣ ያንተ ልጆች አንዳቸውን ቢወስዱብህ ወይም ቢገሉብህ ምን አይነት ስሜት ነው የሚሰማህ? እባካችሁ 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 እንለምናችሁ። እኔ ሌላ ምንም ነገር አልላችሁ፣ እንለምናችሁ ዝቅ ብለን ማለት ነው። የእውነት ያማል፣ ያቃጥላል። የእግር እሳት ነው የሆነብን። የእውነት እኔ እንጃ ሀገራችን መቼ ሰላም እንደምትሆን ነው የናፈቀኝ። አገር አለን ብለን ደረታችን ነፍተን የምንኮራ መቼ ነው? ኢትዮጵያ እንደዚህ የሆነ፣ አበሻ እንደዚህ ሆነ፣ እንደዚህ ተጋደሉ፣ እንደዚህ ተፋለጡ። እሺ የትግራይ ባለስልጣናቶች እባካችሁ እባካችሁ አርፋችሁ ቁጭ ብትሉ ምን አለ? ስልጣን ነው የፈለጋችሁ አይደለም? ስልጣን ከፈለጋችሁ ምስኪኑን ገበሬ አትጨፍጭፉብን። ምስኪኑን አርሶ አደር አትጨፍጭፉብን። እናት አባቶቻችን አትግደሉብን። ስልጣን ከፈለጋችሁ ሰተት ብላችሁ 4 ኪሎ ገብታችሁ እሱን እንደፈለገ አድርጉት። ከእሱ ጋር ነው አደለ ጉዳያችሁ? ከእሱ ጋር ተጨረሱ። እንዴ ገበሬ መግደል መሸነፍ አይደለም። ገበሬ መግደል ወንድነት አይደለም። እናንተ ለጊዜው ሊያስደስታችሁ ይችላል፣ ግን የገበሬው ሞትና የገበሬው ደም እሳት ታውቃላችሁ፣ እሳት ሆኖ ነው የሚበላችሁ። የእግር እሳት ሆኖ ነው የሚበላችሁ። ፈጣሪ ይዘገያል እንጂ ፍርዱን ይሰጣል። ፈጣሪ እንደ ሰው አይቸኩልም ማለት ነው። እባካችሁ እንኑርበት። ከዚህ የኑሮ ውድነት፣ ከዚህ መፈናቀሉ፣ ከዚህ እውነት በቀደም ያየዋት አንዲት ነፍሰ የወለደች እናት ማለት ነው። ሁላችሁም አይታችኋት ትሆናላችሁ ማለት ነው። ገና የደም ተናግራለች፣ ወራቱን ስንት ወር እንደሆነ ገና የደም ሕፃን አቅፋ ይዛ እያለቀሰች ምንድን ነው ያለች? እንደዚህ ይዤ ልጄን አቅፌ እያለ ቀበረው ቀበረው ልትነጥቀኝ ጅብ ሊበላን ሰው በሀገሩ የት ይሂድ? እንደዚህ እያሉ እያለቀሱ አይናቸው በእንባ ሟሙቶ፣ አንጀታቸው ጥብቅ ብሎ ታስሮ፣ የሚለብሱት የለው፣ የሚቀይሩት የላቸው። ግን ለምን ምን አደረጉ? ምን አይነት አበሳ ቢሰሩ ነው? ምንም ነገር እኮ አላደረጉም። በእናንተ ስልጣን፣ የእናንተ ስልጣን ጠሚነት፣ የእናንተ ወንበርና የእናንተ ስልጣን ገደል ይግባ ማለት ነው። ህዝብ እየተሰቃየ፣ ህዝብ እንትን እያለ እናንተ ከላይ ከወንበር እየተሽከረከራችሁ ልትቀመጡ፣ ፈጣሪ ከወንበሩ ስር እሳት ይልቀቅባችሁ። እኔ ሌላ ምንም አልላቸው። ፈጣሪ ከላይ መዓቱን ይልቀቅባችሁ። ፈጣሪ በሽፍን ውስድ ያርጋችሁ ሁላችሁም ባለስልጣናቶች ማለት ነው። ኑራችሁም አልጠቀማችሁም። እናንተን ለምን ፈጣሪ አይወስዳችሁም? ምስኪኑ ገበሬ ከሚሞት፣ ምስኪኑ ገበሬ ከሚያልቅ፣ ምነው እናንተን በሽፍኑ ቢጨርሳችሁ ማለት ነው። ባለስልጣናቶች